ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ለእነሱም ለዚህ ወንድማችንም ታምር አድርጋለች። በእውነት አሁን ለመብራን የሚሳናት ነገር አለ እንዴ? ምን የሚሳናት ነገር አለ? የለም። አሁን እንዳያችሁ እህታችን ያው እዚህ ሆና ለመመስከር ስለፈራች ስለተንቀጠቀጠች እንጂ ምስክርነቱን መስጠት ትችል ነበር። እንደሰማችሁት ነው። ሁለቱ ዓይኖቿ አያዩም ነበረ። ነገር ግን 7 ቀን ብቻ ተጠምቃ እመቤታችን ዓይኗን ከፍታላት ብርሃን ሰጥታት እንግዲህ እየሄዱ ነው። በእውነት ወላዲተ አምላክ ትከተሏችሁ በሏቸው። ለወንድማችን ደግሞ እመቤታችን እንግዲህ ትላንትና አስገራሚ ታምር አድርጋለታለች። እስኪ ከራሱ አንደበት እንስማ።
ወደዚህ ስመጣ መንቀሳቀስ የሚሆን ማውራት ምንም ነገር አንደበቴም ሰውነቴም መንቀሳቀስ አይችልም። አዝለውኝ ነው የመጡት እዚህ። ለረጅም ጊዜ ከሌሊት ጀምሮ እስከ ቀን ድረስ እንደዚያ ያደረገኝ ነበረ እና እዚህ ገብቼ ጸበሏን እንትን ካልጎዳ ወዲያውኑ ቆሜ በእግሬ ነው ተመልሼ ወደ ቤት የሄድኩት።
እግዚአብሔር ይመስገን። እንግዲህ እነሱ ነበሩ ተቀብለውት እንዴት እንደነበረ ስቃዩን አይተዋልና ጥላሁን አንተ ነበር ያስተናገድከው።
ሲመጣ መቆምም መተኛትም መራመድም በፍጹም አልቻለም ነበርና ሰላም ለኪ የሚባልበት ቦታ ባስተኛውም ጎኑ መተኛት ስላልቻለ ካርቶን አምጥተን ነበር ያስተኛ ነው እና በቤተሰብ መካከል ተደግፎ ነበር። ዛሬ ሳየው እኔ ራሴ በጣም ነው ግራ የገባኝና እውነት እመብርሃን ታላቅ እናት ነች ለኛ።
እግዚአብሔር የተመሰገነ ይሁን። እስኪ እናትየውም አሉ። እናታችን እንዴት ነበረ የልጁ ስቃይ?
ትናንትና ሲያመጣ ተሸክሜን ነው መኪና ውስጥ አስገብተን ይዘን የመጣን። እንደው ታምሯን አይ ይሆናል ሂድ እስቲ ልጄ በሱ ስም በክርስትና ስም ልጄ 100 ብር ቅድማ የእሱን ታሪክ አለው ቆሞ የሚሄድ ከሆነ ስጠው ብዬ ልጄ ነበረ በክርስትና ስም 100 ብር የላኩት አስቀድሜ እሱን አቅፌ እዛ ተኝቶ ካርቶኑ ግን ከጠበሉ ሲወጣ እግሩም እጁም ሰርቶ በእግር ነው ወደ ቤት ይዤ የገባው። እልል በሉልኝ። የመጨረሻውን አደርግልኝ። እኔ በልቦና ያሰብኩትን በአመታ አደርጋለሁ። እሱን ይዤ ያልደረስን ጠበል የለም። ትላንት አፍ አውጥቶ ይኸው ጤነኛ ሰው ሆኖ ዛሬ ድጋሚ አላደርም ብዬ ተኝቼ አላደርኩም ይዤ መጣሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ስቃዩን እሱ ነው የሚያውቀው። አንደበቱ ታስሮ አይናገርም፣ እጅ እግሩ ተይዞ አይራመድም፣ አይንቀሳቀስም ነበረ። ነገር ግን ትናንት መጣ፣ አንድ ቀን ተጠመቀ። ለመብራን የሚሳናት ነገር የለም። በአንድ ቀን ፈታችው፣ ይኸው ቆሞ ይሄዳል፣ ይናገራል። በእውነት ለሱ የደረሰችን መብርሃን ለሁላችንም ትድረስልን። እመቤታችንን አመስግናል።
ማርያም ተመልሼ ስመጣ በወሯ ጥሏን ይዤ እመጣለሁ። ክብር ለእሷ ይሁን።
እግዚአብሔር የተመሰገነ ይሁን።